በኢፌዴሪ ሕገ መንግስት አንቀጽ 71 ንዑስ አንቀጽ 1 ላይ የሪፐብሊኩ ፕሬዝደንት የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤትን ዓመታዊ የጋራ ስብሰባ እንደሚከፍት ተገልጿል። በዚሁ መሰረት የስድስተኛው ምክር ቤት አራተኛ ዓመት የስራ ዘመን የተጠናቀቀ ሲሆን፣ አምስተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓትም የኢፌዴሪ ፕሬዝደንት በተገኙበት ተካሂዷል። በመክፈቻ ስነ ስርዓቱ ላይ የኢፌዴሪ ፕሬዝደንት ክቡር አምባሳደር ታዬ አጽቀሥላሴ ለሁለቱም ምክር ቤቶች ማለትም የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ዓመታዊ ስራቸውን መጀመራቸውን በማብሰር የፌዴራል መንግስቱን ዓመታዊ እቅድ አቅርበዋል። በስነ ስርዓቱ ላይ የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ታዋቂ ሰዎች፣ የተፎካካሪ ፓርቲ አመራሮችና ሌሎች ጥሪ የተደረገላቸው ተጋባዥ እንግዶች በሁለቱም ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ የተገኙ ሲሆን፣ የፕሬዝደንቱን ንግግርና የምክር ቤቶቹን መከፈት አስመልክቶ የሃይማኖት አባቶች፣ የሀገር ሽማግሌዎችና ታዋቂ ሰዎች የሰጡትን ሀሳብና አስተያየት እንደሚከተለው ይዘንላችሁ ቀርበናል።
ህጎች ይወጣሉ። ህጎቹ በተግባራዊ ተከታትሎ አስፈጻሚ አካላት ካላቸው ከዚህ ከፓርላማው የሚወጣው ህግ ወደ ታች ድረስ ወርዶ አመራሩ እያንዳንዱ ሁሉም ኃላፊነት ወስዶ ተጠያቂነትም እንዳለ አውቆ ሁሉም ወደ ታች ለህብረተሰቡ ስራ ከሰራ ይሄው አሁን የምናየውን እምርታ፣ አሁን የምናየውን ደስታ፣ አሁን የምናየውን በጎ ነገር ማየት ተችሏል ማለት ነው። የበለጠ ደግሞ አሁንም በተከፈተው በር ገብቶ ሁሉም የራሱን ድርሻ የራሱን ስራ ሰርቶ እውነትም ኢትዮጵያውያን ስራ ይችላሉ፣ እውነትም ኢትዮጵያውያን ለበሰላምም ለበጎነትም ይሮጣሉ የሚለውን ነገር የሚያሳይ ነው።
ምክር ቤቱ በሚያወጣቸውም አዋጆችም ሆኑ ውሳኔዎች ላይ ብዙ ተወያይቶበት ተመካክሮ ህዝቡንም አሳትፎ ቢያወጣው ጥሩ ይሆናል ብዬ እገምታለሁ። ምክንያቱም ህዝብ የተሳተፈበትና የመከረበት ትልቅ አገልግሎት ስለሚሆን ነው እና አሁንም ወደፊትም ይህን እንዲያደርግ አሳስባለሁ። እርስ በራሳቸው መመካከር ብቻ ሳይሆን ወይም ደግሞ እየሄዱ የመረጣቸውን ህዝብም ከማማከር ውጪ ሌላውንም ሰፊውንም ህዝብ ከወጣት ጀምሮ እስከ አዛውንት ድረስ ምክር እየጠየቁ ውሳኔዎችን ቢያስተላልፉና ወደ ተግባራዊነቱ ቢሄዱ ጥሩ ይሆናል ብዬ ገምታለሁ።
እንደምታወቀው ኢትዮጵያ የ83 በላይ ብሔርና ብሔረሰቦች የሚኖር ሀገር ነው። ከምክር ቤት የሚወጣቸው ህጎች እነኚህን ብዙሃኑን ብሔሮችን ያማከለ መሆን አለበት። ብሔሮችን ያላማከለ የሚያወጣቸው ህጎች ወደ ታች ሲወርድ ችግር ይፈጥራል። ስለዚህ ከማውጣቱ በፊት ብሔሮችን ያማከለ በተለያዩ ቋንቋዎች ተተርጉሞ የሚያመጣ ትርጉሞችን በሚገባ ማጤን አለበት።
ምክር ቤቱ የሚያከናውናቸው ተግባራት በቀጥታ ለሕዝብ ተደራሽ እንዲሆኑ ትኩረት ተሰጥቶ ሊሰራ እንደሚገባ የገለጹት አስተያየት ሰጪዎቹ፣ በተለይም የኢቲቪ ፓርላማ የቴሌቪዥን ቻናል ስራ መጀመሩ የምክር ቤቱን ተደራሽነት እንደሚጨምር ጠቁመዋል።
ቅድሚያ እናንተ ናችሁ፣ ሚዲያ ነው። ሚዲያው በጣም ትልቅ ሚና አለው። አሁን ደግሞ ደስ ብሎናል። ከዛሬ ጀምሮ ይመስለኛል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከፓርላማው ጋር በመስማማት፣ ከእናንተ ጋር ከሌሎችም ሚዲያዎች ጋር በመስማማት የፓርላማውን ሂደት ለሕዝብ ማስተዋወቅና ማስተላለፍን ይጀምራል። ይህም ደግሞ ከሕዝብ ጋር ቀረቤታን ያመጣል፣ መተማመንም ያመጣል። ፓርላማ በሚሰበሰብበት ጊዜ ወይም በቴሌቪዥን በሚታይበት ብቻ አይደለም የሚሰራው። ብዙ ብዙ ኮሚቴዎች አሉ፣ ብዙ ብዙ ጥናቶች አሉ። እንዲሁም ደግሞ በየቦታው እየሄዱም ያለውን ሁኔታ እያዩ ይመሰክራሉና ትልቅ ነገር ነውና ይሄ ሚዲያው ጠንክሮ ወደ ህዝቡ እንዲያስተላልፍ አደራ እላለሁ።
የሚወጣ ህጎች ህብረተሰቡ ጋር ተደራሽነት የሚሆነው በተለያዩ ቋንቋዎች በተለያዩ ሚዲያዎች መተርጎም አለበት እና ብዙሃኖቹ አሁን ኢትዮጵያኖች ቴሌቪዥን የሌለባቸው ቦታዎች አሉ፣ ሬዲዮ የሌለባቸው ቦታዎች አሉ፣ ቴክኖሎጂ ያልደረሰ። እነኚህን በቴሌቪዥንም እንዲደርስ በሬዲዮም እንዲደርስ ከዛ አልፎ ደግሞ በተወካዩ አካል እንዲደርስ መደረግ አለበት።
ኢትዮጵያ የህዳሴ ግድቡን ጨምሮ የተለያዩ በርካታ ትላልቅ ፕሮጀክቶችን ጀምራ ማጠናቀቅ መቻሏ የምክር ቤቱ ጉልህ አስተዋጽኦ እንዳለበት የገለጹት አስተያየት ሰጪዎቹ በቀጣይ ዓመታትም ለሀገሪቱ እድገትና ብልጽግና ወሳኝ የሆኑ ፕሮጀክቶችን አቅዳ ለመፈጸም በቁርጠኝነት እየሰራች መሆኑን አመላክተዋል።
በእውነቱ አገራችን በአሁኑ ጊዜ የምታካሂደውም የምታቅደውም እቅዶችም ከዚህ በፊትም የታቀዱት ስራ ላይ ተግባራዊ ሆነው ያየናቸው እንደ ኢትዮጵያ ህዳሴ ግድብ አይነት በጣም ለኢትዮጵያ ሕዝብ ኩራት የሆኑና እንዲሁም ደግሞ ሕዝብን ያሳተፈ ትልቅ ስራ ስለሆነ እኛም ተጋብዘን እዛ ድረስ ሄደን አይተነዋል። ይህንን ግድቡን የኢትዮጵያ ሕዝብ በህብረት የሰራው፣ በአንድነት የሰራው እና እሱ ሲመረቅ በጣም ነው ደስ ያለ እና ወዳጅ ሀገሮቻችንም ደስ ብሏቸዋል። እንደ ጅቡቲ፣ እንደ ሶማሊያ፣ ኬንያ፣ ደቡብ ሱዳንም ነበሩበት እና ይህ ደግሞ በአፍሪካ፣ ምስራቅ አፍሪካ ኢትዮጵያ ያላትን ትልቅነት የሚያሳይ ነው። በቅርቡም ደግሞ በኦጋዴን ከጥንት ጊዜ ጀምሮ ሲሰራበት የነበረው፣ ሲታሰብ የነበረው የዚህ የጋዝ ምረቃ በጣም ደስ ብሎናል። ከሱም ደግሞ አልፎ ወደፊት የነዳጅም እቅድ አለ። እሱም ደስ ብሎናል። አሁንም ደግሞ የማዳበሪያም ይሄ ሁሉ እነዚህ ትላልቅ ፕሮጀክቶች ሲጀመሩ እያየን ነውና በጣም ደስ ይለናል። በዚህም ላይ እንግዲህ እውነት ነው እንዴት ነው የሚለውን ፓርላማው በሁለቱም ቤቶች በኩል እየሄዱ እያዩም እነሱም ለሕዝብ ምስክርነታቸው እንዲሰጡ አደራ እላለሁ።
ከምንም ጊዜውም በላይ ደግሞ ኢትዮጵያ ሀገራችን እንደሚታወቀው በተለይ ዋና ዋና ከተሞችና ከምንም በላይ አዲስ አበባ ልክ እንደ ስሟ አዲስ እየሆነች ያለችበትና በልማቱም በሁሉም ከተማዋ ቀንም ሌሊትም እያበራች ያለችበት፣ ይሄ ብቻ አይደለም። ከምንም በላይ በሁሉም ብሔር ብሔረሰብ፣ በሁሉም ሃይማኖት፣ ዘር፣ ቀለም ሳይለይ፣ ድሃ ሀብታም ሳይል፣ በተለይ እናቶች፣ ቅጠል የሚሸጡ እናቶች ሳይቀሩ ገንዘብ አዋጥተው ቦንድ ገዝተው ያ ፍጻሜ ያገኘበት፣ ለብዙ ዓመታት እርዳታቸው ከራሳቸው፣ ከራሳችን ገንዘብ፣ ከራሳችን ባለሙያ፣ በራሳችን መሪ፣ በራሳችን መሐንዲሶች ተሰርቶ አልቆ የተመረቀበት ማግስት በመሆኑ ይሄንን እንግዲህ ፓርላማውን የበለጠ ታሪካዊ ያደርገዋል ብዬ አስባለሁ። እኛ ኢትዮጵያውያን መናገር ብቻ ሳይሆን ሰርተንም ለዓለም ማሳየት እንደምንችል የታየበት፣ ይሄ የዚህ ሁሉ ደግሞ ውጤት የዚህ የፓርላማው እያንዳንዱ በዚህ ጸድቆ ነው ወደ ታች ወደ ክልሉም ወደ ሁሉም ወደ ህዳሴ ግድቡ የሚወርደውና የዚህ የፓርላማውም ውጤት ስለሆነ ይሄ ፓርላማውም በዚህ አጋጣሚ ምስጋናም ኩራትም ይገባዋል ብዬ አስባለሁ።
እንደሚታወቀው ኢትዮጵያ የረጅም ዓመት ታሪክ ባለቤት ነው። በረጅም ታሪክ ዓመት ባለቤትነቱ ሊሰራ የሚገባቸው ነገሮች ባለፉት መንግስታት አልተሰራም። ይሄ ገና ጅምር ነው። ይሄ አገር ደግሞ የረጅም ዓመት ታሪክ ባለቤት ሲሆን ሉዓላዊነቱን አስከብሮ እስካሁን ድረስ እዚህ ያቆየ አገር ነው። አልገዛም ብሎ ሉዓላዊነትን ያስከበረ፣ ለዚህ ተምሳሌት አድዋን መጥቀስ እንችላለን። ከዚህ በማሻገር ደግሞ ለድህነትና ለረሃብ ለጉስቁልና አንዳረግም ብሎ ያለምንም ግዳጅ በራሱ ፍላጎት አባይን የገደበ ህዝብ ነው የኢትዮጵያ ብሔርና ብሔረሰቦች። በቅርቡ ደግሞ በጎዴ አካባቢ የተገኘው የነዳጅ ድፍድፍ በጣም የሚያጠናክር ነው። ስለዚህ ኢትዮጵያ ውስጥ ያሉት በምድር ላይ ያለው በምድር ውስጥ ያለው አልተጠቀሙም ኢትዮጵያኖቹ። ስለዚህ ይህንን ለመጠቀም ደግሞ ብሔርና ብሔረሰቦች ሁሉም ኢትዮጵያኖች ፊታችን ወደ ሰላም አዙረን የሀገራችን ሉዓላዊነትን አስከብረን ይሄንን እንጠቀምበት ነው የሚለው።
ኢትዮጵያ ከባህር በር ጋር በተያያዘ ለምታቀርበው ጥያቄ በዲፕሎማሲያዊ መንገድ ለማግኘት የምታደርገው ጥረት ወቅቱን የሚመጥን፣ በሕዝቡ ዘንድም ተቀባይነት ያለው እንደሆነና በዓለም አቀፉ ማህበረሰብ ጭምር እውቅና ያገኘ አጀንዳ መሆኑን አምባሳደር ዲና አንስተዋል።
ህዝብ ተወካዮች ምክር ቤት እንደ ህዝብ ተወካይነቱ የባህር በር ጉዳይ በክቡር ፕሬዚደንቱ በደንብ እንደተብራራው የኢትዮጵያ ብሔራዊ ጥቅም አካል ነው። ኢትዮጵያ የባህር በር የማግኘት ዓለም አቀፋዊ መብትም አላት። የባህር በር በማግኘት ደግሞ የማደግ፣ የመበልጸግ እድሎች በጣም ሰፊ ናቸው። ስለዚህ እንደ ምክር ቤት ይህን የባህር በር ለማግኘት የሚቻልበትን ስልት በመጠቀም በዲፕሎማሲው መስክ በባህር በሩ ጉዳይ ላይ አሁን የባህር በሩ ጉዳይ አጀንዳ ሆኗል። ሌሎች ወዳጅ ሀገሮች፣ ወዳጅ መንግስታት፣ ተቋማት፣ ግለሰቦች፣ ዜጎች ጭምር ተባብረው ይሄ ባህር በር እንዲገኝ ዲፕሎማሲያዊ ጥረት ማድረግ ነው። በዋናነት በተላለፈው መልእክት ኢትዮጵያ ይህን ባህር በር ማግኘት የምትፈልገው ህጋዊ በሆነ መንገድ፣ በሰላማዊ መንገድ መሆኑን፣ ዲፕሎማሲያዊ በሆነ አግባብ መሆኑን ነው እንግዲህ ልናሰምርበት የሚገባው። እንግዲህ ክቡር ፕሬዚደንቱ በውጭ ግንኙነት ረገድ ከባህር በር ጋር በተያያዘ የሰጡት ማብራሪያ እንዳለ ሆኖ በውጭ ግንኙነት ትኩረት የሰጧቸው ጉዳዮች አሉ። የጎረቤት ሀገሮችን በውጭ ግንኙነት ትኩረት መስጠትና ከነሱ ጋር መተባበር አንድ ትልቅ ትኩረት የሚሰጠው ጉዳይ እንደሆነ ነው ያስቀመጡት። ዜጋ ተኮር ዲፕሎማሲ ማካሄድ ደግሞ አስፈላጊ መሆኑን፣ የዜጎችን መብት በውጭም በውስጥም ያሉትን በደንብ የማስጠበቅ፣ በተለይ በውጭ ያሉ ዜጎቻችን መብታቸው እንዲጠበቅ የማድረግ ስራ መሰራት እንዳለበት፣ ከሌሎች መንግስታት ጋር፣ ከዓለም አቀፍ ተቋማት ጋር ነባራዊ ሁኔታን በተከተለ፣ የኢትዮጵያን ብሔራዊ ጥቅም ማዕከል ባደረገ ሁኔታ አብሮ መስራት እንደሚያስፈልግና ማስጠበቅ እንደሚያስፈልግ ነው የገለጹት።